ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን በዛም 90.7 ላይ እየሰማችሁ ትገኛላችሁ። ዮናስና ተስፋ ሆናለን። ዮኒ።
አቤት ተስፍሽ።
መዝናኛ 5 ላይ ነው ያለነው አሁን።
አዎ።
ይጀመራ።
አዎ፣ ከየትኛው ነው የምትጀምረው?
ይሄ ባልተጠበቀ ቦታ ላይ የተገኙ አምስት ለየት ያሉ ነገሮች።
አዎ፣ የሚያዝናኑ ነገሮች ናቸው እንግዲህ የሚመስሉት።
አዎ፣ ምንም ጥያቄ የለውም።
እንዴት ነው የምታቀርባቸው የሚለው ነው አሁን የሚያዝናናውንም ገደል እየከተትከው ነው።
ፈተና የሚሆነው። እሺ፣ ይሄ በሁንዱራስ ላይ የተገኘ አሳ ነው። ሁንዱራስ የዮሪዮ በምትባል ቦታ ላይ የተገኘ ነው አሳው። ሁል ጊዜ በየአመቱ ሁንዱራስ ላይ በ May ወይም June ወር ላይ ከፍተኛ ዝናብ ይዘንባል።
እሺ።
በጣም ከፍተኛ ዝናብ ይዘንባል እና በዛ ይሄ ነጎድጓዳማ ዝናብ፣ ኃይለኛ ዝናብ ነው የሚዘንበው እና አንድ ወቅት ላይ በጣም ኃይለኛ ዝናብ ዘንቦ ነዋሪዎቹ ከቤታቸው ሲወጡ በአካባቢያቸው ላይ አሳዎች አገኙ። በመቶዎች የሚቆጠሩ አሳዎች ተገኙ እና እነዚህ አሳዎች ከየት መጡ የሚለው ነገር በጣም አመራማሪ ነበር በወቅቱ የነበረው። ምናልባት ይሄ ከባህር አሁን ውሃ ዳርቻ አካባቢ ሆነው ምናልባት ከውሃ ዳርቻ የመጡ ናቸው ሊባል ይችላል አይደል? ይሄ ግን እነሱ የሚገኙት ከውሃ ዳርቻው 200 ኪሎ ሜትር ርቀት ላይ ነው ያለው።
ለምን ሆንዱራስ ድረስ እንዲሄድ ካልገባኝ የድሬዳዋው የቅርብ ጊዜው ታሪክ ጥሩ ምሳሌ መሰለኝ።
እሱኛውም አንድ እኮ እናነሳዋልና እያይዘን ትላለህ።
አይ፣ በጣም ብዙ ያነጋገረ ስለነበር ማለት ነው። ተመሳሳይ ክስተት ነው ብዬ ነው።
አዎ፣ ሊያስኬድ ይችላል፣ ያስኬዳል። እሺ።
አዎ፣ እዛ ድረስ
ለምን አልሄድም?
ካሪቢያን ድረስ እኔ ለምን እንደምትሄድ የሁሉ ሺህ ኪሎ ሜትር አቋርጠህ።
አላማ አላማ ምንድን ነው?
እሺ። አንዱ ከሸፈ ማለት ነው። እሺ።
አይከሽፍም፣ አይዞ። እና ሁሉም በወቅቱ ይሄ አሳዎች እዛ አካባቢ ሲገኙ ሁሉም አሳዎች ህይወት አላቸው በወቅቱ። እንደገና ደግሞ ይሄ ብርማ የሆነ ቀለም ያላቸው ናቸው። ሁሉም ደግሞ ማየት የማይችሉ አሳዎች ናቸው የሆኑት በወቅቱ። አካባቢው ለቅድም እንዳልኩ ለአካባቢው ቅርብ የሆነው ውቅያኖስ 200 ኪሎ ሜትር ርቀት ላይ ነው ያለው እና አሳዎቹ ደግሞ በዛ አካባቢም የተለመዱ አሳዎች አይደሉም፣ ታይተው የማይታወቁ አይነት ዝርያ ያላቸው አሳዎች ናቸውና ከየት መጡ ሲባል በሆንዱራስ ያሉ ሰዎች ይሄ በቃ የፈጣሪ ስጦታ ነው ተባለ። በ1860ዎቹ አካባቢ ላይ ጆዜ ማኑኤል ሰብሪንካ የተባለ ስፔናዊ ቄስ እዛ አካባቢ መጥቶ ነበርና ያ አካባቢ ላይ የዛን ሰዓት ላይ ችግር ውስጥ የነበሩበት ሰዓት ነበር። ይሄ ረሃብ እየገባ የነበረበት ወቅት ላይ ነበርና በቃ ለዚህ አካባቢ እጸልያለሁ፣ ፈጣሪ ምግባችሁን ይሰጣችኋል፣ እናንተም ጸልዩ የሚል መልእክት አስተላልፎ ነበርና ሰውየው በቃ የአካባቢው ሰው የሰውየው ጸሎት ነው ይህንን ነገር ያመጣው፣ ስለዚህ የእሱ ነው ተባለ። ከዛ በኋላ ግን የተለያዩ ተመራማሪዎች ምርምር ተደረገበት። ናሽናል ጂኦግራፊ በ1970 ዓመተ ምህረት ላይ ጥናት አደረገበት። እነዚህ አሳዎች ከየት መጡ? በመቶዎች የሚቆጠሩ ናቸው። ከየት መጡ ተባለ። የናሽናል ጂኦግራፊ እንደሚሉት እንደተባለው አሁን ብዙዎቹ እንደጠበቁት ከሰማይ የዘነቡ አሳዎች አይደሉም ተባለ። ያኔ እነዚህ አሳዎች ከመሬት ውስጥ በኃይለኛ ጎርፍ ምክንያት ከመሬት ውስጥ የወጡ አሳዎች ናቸው እንጂ ከሰማይ የመጡ አይደሉም። ምክንያቱም ሁሉም ማየት የማይችሉ ናቸው፣ የተደፈኑ ናቸው እና ለረዥም ጊዜ ይሄ ጨለማ የሆነ ነገር ውስጥ የከረሙ አሳዎች ቢሆኑ ነው፣ ለዛ ነው አይናቸው የማያየው ተብሎ እነዚህ አሳዎች ከዛ የወጡ ናቸው ብሎ ናሽናል ጂኦግራፊ ወሰነ ማለት ነው። ሌላኛው አየርላንድ ላይ የተገኘ ነው። አየርላንድ አይጠበቅም። አሁን ካንጋሮ አየርላንድ ላይ አይጠበቅም። አሁን እዚህም ካንጋሮ አንጠብቅም አይደል? ልክ እንደዛ ሁሉ ካንጋሮ
ቅድም ምሳሌ ሰጣት እችን ይዘህ ነዋ።
ምን ታደርገዋለህ? ሁለተኛው ከሸፈ በል ልትለኝ ነው። እና አየርላንድ ላይም በተመሳሳይ መልኩ ካንጋሮች ተገኙ። ሁለት ካንጋሮች። እነዚህ ካንጋሮች ልጅ የሆኑ ካንጋሮች ናቸው። ከየት የመጡ ናቸው ተብለው በተለይ ሉምባ የሚባል ደሴት ላይ ነበር የተገኙትና እነዚህ ትንንሽ ካንጋሮች ከየት ነው የመጡት ተብሎ ጥናት ተደረገና እዛ ሁለቱ ከታዩ በኋላ ሌሎች ካንጋሮች ሊኖሩ ይችላሉ፣ ልጆች ስለሆኑ ምናልባት የእነሱ የወለዷቸው ደግሞ ይኖራሉ ተብሎ ፍለጋ ተጀመረና ሲካሄድ ሰባት ካንጋሮች ተገኙ በዛ ሉምባይ በሚባል ደሴት ላይ ማለት ነው። ከዛ በኋላ የእነዚህ ካንጋሮች እንዴት እዚህ ቦታ ላይ ፍጹም አውስትራሊያና አየርላንድ የተራራቁ የአየር ንብረት ያላቸው ቦታዎች ናቸው። በአየርላንድ በጣም በረዷማ የሆነ ቅዝቃዜ የሚታይበት፣ የፀሐይ ነገር ፀሐይ ቶሎ ቶሎ የማይታይባት ቦታ ነች። አውስትራሊያ ደግሞ ጥቅጥቅ የሆነ ጫካ የሚታይባት፣ የፀሐይም በደንብ የሚታይባት ቦታ ነችና ሁለቱ በፍጹም የማይገናኙ ቦታዎች ናቸውና እንዴት እዚህ ቦታ ላይ ቢሆን ተቋቁሞ ይሄን ቦታ መቆየት ቻሉ ተብሎ እንደገና ደግሞ ከየት ነው የመጡት ተብሎ ጥናት መደረግ ተጀመረ። ከዛ ወደኋላ ጥናቱን ወደኋላ ተመልሰው ሲያዩት በ1950 ዓመተ ምህረት ላይ አየርላንድ ሁሉንም ይሄ በብዛት በዓለማችን ላይ የሚገኙ እንስሳትን ወደ ሀገሯ አምጥታ በአንድ ቦታ ላይ ለማኖር ፕሮጀክት ይዛ ነበረ።
እሺ። እሺ።
በቃ የተለያዩ ቦታዎች ላይ የሚገኙ በአየርላንድ ውስጥ የማይገኙ እንስሳት አየርላንድ ላይ መጥተው ትልቅ ደብሊን የተባለ zoo መኖሪያ ተከፍቶላቸው እዛ እንዲኖሩ መጥተው ነበር። ከተለያዩ የዓለማችን ክፍሎች እነዚህ እንስሳት እንዲመጡ ተደርጎ ነበር። በወቅቱ ግን አብዛኞቹ የአየር ንብረቱን መቋቋም ከብዷቸው ህይወታቸው አልፏል።
እሺ።
እና ከነዛ ውስጥ አሁን እነዚህ ሁለቱ ካንጋሮች የታዩት በአጠቃላይ ሰባቱ የተገኙት ያኔ ከአውስትራሊያ መጥተው የነበሩ ካንጋሮች ነበሩና በቃ ከነሱ የመጡ ናቸው እንጂ ሌላ ከየትም ሊሆን አይችልም ተብሎ ውሳኔ የተወሰነበት ማለት ነው።
እንጂ ሌላ
በዚህ
እሺ።
ሌላኛው የኒው ጀርሲ ላይ የተገኘው ነው፣ ባቡር ነው። ባቡር ያው በሀዲድ ላይ ነው የሚሄደው።
አዎ።
ኒው ጀርሲ ላይ ግን የተገኘው ባቡር በአትላንቲክ ውቅያኖስ ላይ የባህሩ የመጨረሻ ባህር ውስጥ ሆኖ ወለሉ ላይ ማለት ነው።
ታች አዎ
ወለሉ ላይ ትልቅ
ሰጥሞ ማለት ነው። ወደታች
አዎ ሰጥሞ እዛ ተገኘና ይሄ ባቡር ከየት መጣ ማለት እዛ ቦታ ላይ እንዴት ሊገኝ ቻለ ባቡሩ? ምክንያቱም ይሄ ባቡር አሁን ሰዎች ይሄ ባቡር እዛ ቦታ ከተገኘ በኋላ በቃ ይሄ ባቡርማ በጀልባ ተጭኖ ሲሄድ በቃ ጀልባው ሰምጦ እሱም በዛው ሰምጦ ነው የሚል መላምት ተሰጠ። በወቅቱ ግን ባቡሩ በጀልባ ተጭኖ የመጣ ከነበረ የጀልባው ደግሞ ስብርባሪ ወይም የሆነ ቅሪተ የጀልባው ቅሪት የሆነ ነገር መገኘት አለበት እና በወቅቱ ይሄም በዛ ምክንያት አይደለም፣ በቃ ጀልባው አብሮት አልሰመጠም።
ነበረበት። አዎ
ስለዚህ የመጣበት ሌላ መንገዶች ይኖራሉ ተብሎ ጥናቶች ተካሄዱ። ከዚህ ጀልባ ጋር ተያይዞ ጀልባው በሁለት ጥናቶች ሲደረጉ በሁለተኛ ዓለም ጦርነት ጊዜ ይሄ ባቡር እንትን ቦስተን ላይ የነበረ ባቡር እንደነበር እና ከቦስተን ግን በጀልባ ተጭኖ እየተጓዘ ወደ ኒው ጀርሲ ለመሄድ እየተጓዘ የነበረ ባቡር እንደነበረ እና በወቅቱ ግን በጣም ክብደቱ የጀልባው ክብደት በጣም ጨምሮባቸው ስለነበር በቃ ያላቸው አማራጭ ባቡሩን ወደ ባህሩ መጨመር ነበር።
መጣል ነው።
አዎ፣ ስለዚህ ባቡሩ በዛ መንገድ ወደ ባህሩ ተጥሎ ለረጅም ጊዜ ቆየ ማለት ነው።
ጥለውት።
ይህንን ነገር በስነ ስርዓት ማን እንዳደረገው የሚታወቅ ነገር የለም። ግን ባቡሩ ግን ከዛ ውስጥ ተገኝቶ ሊወጣ ችሏል ማለት ነው። ሌላኛው ለንደን ሙዚየም ላይ ያለ አሳ ነው። በ1938 ዓመተ ምህረት ላይ የ December ወር ላይ ነበር ይሄ ለየት ያለ አሳ የተገኘው። አንድ አሳ አጥማጅ ነው ካጠመዳቸው አሳዎች ውስጥ አንደኛው አሳ ለየት ያለ ነው።
እሺ።
በቃ አይቶት አያውቅም ከዚህ በፊት በአሳ አጥማጆች ታይቶ የማይታወቅ አሳ ነውና ምንድን ነው ዛሬ ያገኘሁት? ሻርክ ነው እንዳይለው በመጠኑ ከሻርክ አነስ ይላል። እንደገና ደግሞ ይሄ ሰዎችን የሚጎዳበት ጥርስ እንደዚህ ትልቅ የሆነ እንትን አፍ የለውም፣ ለየት ይላል ከዛኛው ማለት መጠኑ ግን በጣም ግዙፍ የሆነ አሳ ነውና ይሄ አሳ ከያዘው በኋላ በለንደን ውስጥ ለሚገኝ የተፈጥሮ ይሄ ከተፈጥሮ ጋር የሚንቀሳቀስ ሙዚየም ለነሱ ነገራቸው። በቃ ለየት ያለ አሳ አግኝተናል፣ ምንድነው ማጣራት የምትፈልጉ ከሆነ ማየት ትችላላችሁ ተብሎ ተደወለላቸው።
እሺ።
በወቅቱ መጥተው አዩት አሳውን እና ሲታይ ይሄ አሳ ከ70 ሚሊዮን ዓመት በፊት ጠፍቷል ተብሎ የተደመደመ አሳ ነው። የዚህ ዝርያ አሳ በፍጹም በዓለማችን ይኖራል ተብሎ የማይታሰብ አሳ ነው። በወቅቱ እነዚህ አሳ አጥማጆች ያገኙትና ይሄ አሳ ከየት መጣ የሚታወቅ ነገር የለም። እንግዲህ በቃ በብዙ ምርምሮች የዚህ አሳ የነበረው በሙዚየም ውስጥ ያለው ቅሪተ አካሉ ብቻ ነው። ከዚህ በፊት በተገኘው መሰረት እሱንም ያው ከተገኘ በኋላ ተገጣጥሞ እንደዚህ እንደዚህ ተደርጎ በቃ ይሄ እንደዚህ አይነት አሳ እንደዚህ የሚባል አሳ ነበረ ተብሎ የተደመደመ የአሳ ዝርያ ነበርና ይሄን አሳ እነሱ ካገኙት በኋላ ግን ከረዥም ሚሊዮን ዓመታት በፊት ከምድር ጠፍቶ የነበረ አሳ አንድ አሳ ለብቻው ተገኘ ማለት ነው።
አዎ ሊኖር አይችልም። አዎ
ከዛ ይሄንን አሳ እንግዲህ በእነሱ በሚያደርቁበት መንገድ አድርቀውት በሙዚየም ውስጥ እንዲቀመጥ ሆኗል ማለት ነው። ሌላ የሱ አይነት አሳ ከዛ በኋላም አልተገኘም ማለት ነው።
ተገኘ።
አሁን በለንደን ውስጥ ይሄ አሳ ሙዚየም ውስጥ ይታያል ማለት ነው። ሌላኛውና የመጨረሻው ለአሁንም እንግሊዝ ብሪቲሽ ውስጥ የሚገኝ ሙዚየም ውስጥ የሚገኝ አንድ ጽዋ ነው። ይሄ የናኖ ቴክኖሎጂ ጽዋ ነው ይሉታል። 1600 ዓመታት ወደ ኋላ የሚያስቆጥር ጽዋ ነው። ከዛሬ 1600 ዓመት በፊት የተሰራ ጽዋ ነው። እዚህ ጋር ቪዲዮን ላሳይ። ይሄን ስታየው ራሱ ከ1600 ዓመት በፊት የነበረ ጽዋ ነውና ያኔ ጽዋው
እንግዲህ የሆነ የወርቅ ብረት በመሰለ ነገር የተሰራ መጠጫ ነገር ነው የሚታየው። አነስ ያለች።
Color ኡ ደግሞ ይቀያየራል።
አዎ፣ እንደ ቀይ ነገር ነበረ። በምን እንዴት ነው የሚቀያየረው? እባክህ።
በራሱ ይሄ ከ1600 ዓመታት በፊት ልክ ያው nano technology በሚባለው በዚህን ሰዓት ያኔ የነበረ nano technology ነው ማለት ነው። እነሱ የሰሩት nano technology ነው። ይሄ የእንግሊዞችም ስራ አይደለም። በወቅቱ ግን ይሄ የሚቀያየረው አንዴ ወደ ቀይ ይሄዳል፣ አንዴ ወደ አረንጓዴ ይሄዳል። እና ምንድን ነው ይሄንን ነገር እንደዚህ እንዲቀያየር ምክንያት ያደረገው ተብሎ ጥናቶች ተደርገው ነበርና በ1990 ዓመተ ምህረት ላይ ከጽዋው ላይ ናሙና ተወስዶ ምንድን ነው ይሄን ነገር እንዲቀያየር ያደረገው ነገር ምንድን ነው ተብሎ ጥናቶች ሲደረጉ በወርቅና በብር፣ ከወርቅና ከብር ናሙና ተደርጎ የተሰራ፣ እነዚህ ናኖ ቴክኖሎጂዎቹ ከስር ከጽዋው ስር በጣም በጥቃቅን በጥቃቅን የተፈጭተው አይነት ነገር እንደዛ ሆኖ ከታች አንድ ላይ ሆኖ እንዲቀመጡ ተደርጎ የብርጭቆውን ግን የራሱን color የተለያየ ነገር ሲገባበት፣ ከብርጭቆ የምጠጣውን ነገር ውሃ ቢገባበት ለምሳሌ አሁን የምናየውን አይነት ነገር ላይሰጥ ይችላል፣ ሌላ አይነት color ሊሰጠን ይችላልና በዚህ ምክንያት የሚቀያየር ጽዋ ሆኖ ተገኝቷል። በአጠቃላይ 1600 ዓመታት በፊት የተሰራ በ Roman Empire ጊዜ የተሰራ ጽዋ ነው ተብሏል። ስለዚህ ይሄ አሁን ደግሞ የሚገኘው በ British Museum ውስጥ ነው ማለት ነው። እነዚህ ናቸው።
እሺ፣ እናመሰግናለን ተስፍሽ።